ሁለት አይነት presence አለ። Natural personal presence of God። እግዚአብሔር ከመለኮታዊ ባህሪያቱ አንዱ በሆነው በሁሉ ስፍራ በአንድ ጊዜ በመገኘት ብቃቱ ወይም ችሎታው የሚገኝበት መገኘት። ይህ the manifested presence of God የሚባለው ግን it's not everywhere, it's not all the time። ሁል ጊዜ በሁሉ ስፍራ አይደለም። የእርሱ የሆኑት ያሉበት ስፍራ፣ የሚናፍቁት ያሉበት ስፍራ፣ የሚጠብቁት ያሉበት ስፍራ፣ በዚያ ስፍራ ብቻ limited በሆነ ስፍራ limited በሆነ ጊዜ የሚገለጥበት መገለጥ the manifested presence of God፣ የተገለጠ የእግዚአብሔር ሕልውና እንለዋለን። ለዚህ ነው ከክርስቶስ ውጪ ሌላ ማንም የአማላጅነት ብቃት የሌለው፣ ማዕረግ የሌለው፣ አማላጅ መሆን የማይችለው፣ በወደቀ ዓለም ምልጃ የሚፈልግ ጥያቄ ያለው ሰው ሁሉ ባለበት ስፍራ ጥያቄህን፣ ጩኸትህን፣ need ህን ሊሰማ እሱ በዚያ አለ። በተራራ ብትሆን አለ፣ በሸለቆ ብትሆን አለ፣ የሚመች ሁኔታ ውስጥ ብትሆን አለ፣ ማይመች ሁኔታ ውስጥ ብትሆን አለ። ያለህበትን የምታልፍበትን ነገር ሁኔታ ማንም ሊያስረዳው አያስፈልገው። ፍጹም የሆነ አማላጅ ብቃት ያለው፣ ለሰው ዘር በሙሉ፣ ለወደቀ ዓለም ለነፍስ ቤዛ፣ ዋስ፣ ጠበቃ መሆን የሚችል፣ የሕይወት ምንጭ፣ ሕይወትን የሚሰጥ፣ ለሕይወት መዋስ የሚችል፣ ጠበቃ መሆን የሚችል፣ ኃላፊነት መውሰድ የሚችል፣ መማለድ የሚችል፣ በአብ ቀኝ ያለ፣ በዳኛው ጆሮ ጥግ ላይ ያለ፣ ማላጅ በሚፈልጉ ምድር ላይ ባሉ ከርታታዎች፣ ኃጢአተኞች፣ ደካማዎችም ጋር ያለ፣ ተማላጁም ጋር አለ፣ ምልጃ ፈላጊውም ጋር በአንድ ጊዜ አለ። ይሄ ደግሞ የግል የእሱ ባህሪ ብቻ ነው። ሰውን ለማክበር ብለን እግዚአብሔርን ዝቅ አናደርገው። እሱ ለዘላለም የተባረከ፣ ለዘላለም ከሁሉ በላይ ከፍ ያለ፣ የሚመስለው የሚደርሰው የሌለ ጌታ ነው። ቅዱሳንን እንወዳቸዋለን፣ እናከብራቸዋለን። መላእክትን እንወዳቸዋለን። እግዚአብሔር ጋር ግን ጫፉ ላይ አይደርሱም ብለን ደግሞ ልካቸውን እንነግራቸዋለን። ይብላኝ ለአንተ ሰውን አማላጅ ላደረግከው፣ ውስን የሆነው፣ በስፍራ የሚወሰነውን፣ ጩኸትን፣ ልመናህን፣ ያለበትን ሁኔታ የማይረዳውን፣ በሰማይ ከሆነ በሰማይ ብቻ የሆነው፣ በምድር ከሆነ በምድር ብቻ የሆነው፣ በምድርም እዚህ ከሆነ እዚህ ነው፣ እዚህ ካልሆነ የስንቱን ጣጣ ይሰማል ሰው። ብቃት የለውም፣ ሰው ውስን ነው። ክርስቶስ ግን ፍጹም የሆነ አማላጅ ነው። በአንድ ጊዜ የሁሉን ጩኸት የሚሰማ። እናንተ ስለ ነፍስ መዋስ ቀላል አድርጋችሁ እንዳትወስዱ። እንዲህ እንደምናስበው ቀላል ነገር፣ ለነፍስ መዋስ፣ ጠበቃ መሆን፣ ዋስ መሆን ቀላል አድርጋችሁ እንዳትወስዱ። በአብ ቀኝ የተቀመጠው እንዲሁ በቀልድ እንዳይመስላችሁ፣ እንዲሁ በቀላል እንዳይመስላችሁ። ለደህንነታችን የሚሆነውን ስራ ሰርቶ በምድር ላይ ጨርሶ እሱ ላዳናት ነፍስ ዋስና ጠበቃ ሆኖ ተካተን እስከምናልቅ ድረስ በአብ በዳኛው ጎን ላይ ቁጭ ብሎ ስለ ነፍሳችን ዋስትና ገብቷል። እሱ ተውሷል፣ ጠበቃ ሆኗል፣ ኃላፊነት ወስዷል። 24 ሰዓት ስለኛ ይማልዳል፣ ይማልዳል፣ ይማልዳል።